بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه። أحبتي في الله፣ ስንነጋገር የነበረው ስለ ዒባዳ ነው። ዒባዳ አምልኮትን ተመልክተን መጀመሪያ ላይ የሚጠቀሰው ሰላት ነው ብለናል። እና ሰላት ማለት أحبتي في الله፣ ሰላት ማለት እኛ ራሳችንን ለጌታችን ተገዢ መሆናችንን የምንገልጽበት ትልቁ ዋነኛው መንገድ ነው። ግንባራችንን የምንደፋበት፣ ለአላህ የምናጎነብስበት፣ ይሄም ደግሞ በሱ ትእዛዝ ነው። ማለት አላህ حافظوا على الصلوات ስግደቶችን ተጠባበቁ ብሏል። أقم الصلاة ሰላትን አቋቁም፣ لدلوك الشمس ከፀሐይ መዘንበል ጀምረህ ፀሐይ ከመሃል ሰማይ ወደ መጥለቂያዋ ወደ ምዕራብ አቅጣጫ ከተዘነበለችበት ጊዜ ጀምሮ ዙሁርን ማለት ነው፣ إلى غسق الليل እስከ ሌሊቱ ጨለማ ድረስ አቋቁም። إلى غسق الليل ሲባል እዚህ ቦታ ላይ ዙሁር ይገባል፣ ዓስር ይገባል፣ መግሪብና ዒሻ አንድ ላይ ይገባሉ እስከ ሌሊቱ ጨለማ ድረስ። وقرآن الفجر እንደዚሁም ደግሞ የንጋቱን ሰላት፣ قرآن الفجر የተባለው ሰላት አልፈጅር ነው። إن قرآن الفجر كان مشهودا የንጋቱ ሱብሕ የምንለው የሱ ሰላት كان مشهودا أي تشهده الملائكة መላእክት ይጣዱታል፣ ይዘግቡታል። ባሪያህን ለአንተ ሲሰግድ አገኘን ብለው ከመዘገቧቸው ሰዎች ተርታ እንድንሆን ልንበረታ ይገባል። ከዛን አላህ ምን ይላል? إن قرآن الفجر كان مشهودا ይልና ومن الليل ከሌሊት ጊዜም ማለት ከንጋት ወይ ጎህ ሳይቀድ በፊት ባለው በሌሊቱ ማጠቃለያ 8 ሰዓት፣ 9 ሰዓት፣ 10 ሰዓት በሀገራችን አቆጣጠር ማለት ነው ከሌሊቱ እና በዛ ሰዓትም ተነስና ደግሞ فتهجد به أي بالقرآن ይሄንን ቁርአን እያነበብክ ሰላት ስገድ፣ نافلة لك ለአንተ ጭማሬ ምንዳ ይሆንልሃል ይላቸዋል ነቢዩን ስ ሰለም። በሳቸው አማካኝነት ደግሞ እኛን ያናግረናል። ስለዚህ ቤት በምንውልበት ጊዜ الصلاة المكتوبة ግድ የሆኑ አምስት ጊዜ የምንሰግዳቸው ሰላቶች አሉ። እነኝን አምስት ወቅት ስንሰግድ ግን ተጠባብቀን አባወራው የቤቱ ባለቤት ቤተሰቦቹን ቀስቅሶ ወይ ደግሞ በሌላ ኒዛም ብቻውን የሚኖርም ሰው ሊሆን ይችላል። እንደዚሁም ደግሞ ወንድ የሌለባቸው ቤተሰቦችም ሊሆኑ ይችላሉ። በሁሉም ላይ ነው አላህ የጻፈው። ለዚህ በወንዱም በሴቱም በወጣቱ በሽማግሌ በሁሉ ላይ አቅል ባለው ባልግ በሆነ ሰው ላይ ሁሉ ግዴታ ነችና እቺ አምስት ወቅት ሰላት በትክክል ልትፈጸም ይገባል። እና ሰላት አንድ ሰው ከተውሂድ በኋላ የአላህን አንድነት ብቸኛ ጌትነት ከመሰከረ በኋላ የነብያትን መልእክተኛነት ከተቀበለ በኋላ እጌታው ፊት ሲቀርብ የሚጠየቀው የመጀመሪያ ጥያቄ ስለ ሰላት ነው። ሰላቱ ካማረ የተቀረው ስራው ያምራል፣ ከተበላሸ ደግሞ ስራው ይበላሽበታል። እና ለሰላት ትልቅ ትኩረት ነው መስጠት ያለብን። አቡ ሁረይራ በሚዘግቡት ሐዲስ عن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول። አቡ ሁረይራ የነቢዩ صلى الله عليه وسلم ባልደረባ ብዙ ሐዲስን የዘገቡት ሰሓቢ رضي الله عنه የአላህ መልእክተኛ እንዲህ ሲሉ ሰማኋቸው ይላሉ። أرأيتم لو أن نهرا بباب أحدكم يغتسل منه كل يوم خمس مرات هل يبقى من درنه شيء አሉ። أرأيتم እስኪ ንገሩኝ፣ لو أن نهرا بباب أحدكم አንድ ወንዝ በአንዳችሁ ደጃፍ የሚፈስ ቢሆንና የዛ ቤት ባለቤት ደጃፉ የተጠቀሰበት ማለት ነው። يغتسل منه كل يوم በየዕለቱ خمس مرات አምስት ጊዜ እየወጣ ከቤቱ እፊት ለፊቱ በሚያልፈው ወንዝ ውስጥ እየገባ ቢታጠብ ሰውነቱን አምስት ጊዜ በቀን هل يبقى من درنه شيء በአካሉ ላይ የሚቀር እድፍ ቆሻሻ ይኖራልን ብለው ሲጠይቋቸው ባልደረቦቻቸውን قالوا لا يبقى من درنه شيء አይ አምስት ጊዜ ታጥቦማ በአካሉ ላይ እድፍ አይቀርም አሉ ባልደረቦቻቸው። ከዛን የአላህ መልእክተኛ ነቢዩ صلى الله عليه وسلم ምን አሉ? قال فذلك مثل الصلوات الخمس ይሄ አሁን የነገርኳችሁ አምስት ጊዜ መታጠብ የአምስቱ ወቅት የአምስቱ ጊዜ ሰላቶች ምሳሌ ነው።
ሰው አምስት ጊዜ ከሰገደ የምሑ ላሁ ቢሂነ ልኸጣያ፣ አላህ በእነኛ አምስት ወቅት ሰላቶች ወንጀልን ያጥብበታል፣ ያብስበታል ይላሉ። ሐዲሱ ቡኻሪና ሙስሊም የዘገቡት ሙተፈቁን ዐለይህ ነው። አሕበቲ ፊላህ፣ ስለዚህ ሰላት በምንሰግድበት ጊዜ ይሄ ሰላት ለኛ የተሰጠን ልዩ ስጦታ እንደሆነ መቁጠር አለብን እንጂ አለልኝ እንጂ አለብኝ ማለት የለብንም። እንደ ዕዳ መቁጠር የለብንም። ነቢ ስ ሰለም የአይኔ ማረፊያ ነች ይላሉ። አሪሕና ቢሃ ያ ቢላል። ስለዚህ ሐዘን ሲገጥማቸው፣ ትካዜ ሲገጥማቸው ነቢ ስ ሰለም ቢላል አዛን እንዲያደርግ ያዙታል። ከዛ በኋላ ይሰግዳሉ። ሰላት የእሳቸው የአይን ማረፊያ ነበረች። ስለዚህ በሰላት ወሂየ ሲለቱን በይነ አልዓብዲ ወበይነ ረቢህ፣ በአንድ ባሪያና በጌታው መሃል ያለ መገናኛ መንገድ ስለሆነ እዚህ ሰላት ላይ ልንበረታ ይገባል። ጊዜው ሊያልፍብን አይገባም። የምንሰግደው በህብረት አንድ ላይ መሆን አለብን። በህብረት ስል ቤተሰባዊ ህብረት ማለት ነው። አሁን physical distancing አካላዊ ርቀት እየተባለ የምን ህብረት ነው እንዳትሉኝ ተገንዘቡኝና ቤተሰባዊ ለምሳሌ ልጅና አባት ልጅና እናት ሊነጣጠሉ አይችሉም። በቤት ቆዩ ነው። Stay at home ማለት እቤት ቆዩ ማለት ከቤተሰብ አባላት ጋር ነው። ስለዚህ ቆይታው ያማረ እንዲሆን ነው ይሄ ፕሮግራም ያስፈለገበትና በህብረት ብዬ ስል ምንድን ነው የቤተሰቡ አባላት አንድ ላይ እንዲሰግዱ የቤተሰባዊ ፍቅር እንዲከሰት ማለት ነው ይረዳል። ይሄ ጸጋ ነው። ስለዚህ በሰላት ውስጥ ሰውየው የሚያገኘው ጥቅም አንደኛ አብሮ ከሚሰግደው ሰው ጋር ኡልፋ ይኖረዋል፣ መተሳሰር ይኖራል፣ መዋደድ፣ መፋቀር የሚባል ነገር ይገኛል። እና ሰዎች ተመሳሳይ ስራን በሚሰሩ ጊዜ ሳያውቁ ይጓደዳሉ፣ ሳያውቁ ይፋቀራሉ። ከቤተሰብ ጸጋ መካከል ደግሞ ይሄ ነገር መገኘቱ ስለሆነ ሰላት ላይ በጀማ እቤት ውስጥ እንሰግዳለን ማለት ነው። ስለዚህ ሰላት ሲባል ደግሞ ፈርድ ሰላት የተባሉት መክቱባ የሚባሉት አምስት ወቅቶች ሰላቶች አሉ። ከዚህ ቀጥሎ ደግሞ ረዋቲብ የተባሉ ለምሳሌ ከሱቢ ሰላት በፊት ሁለት ረክዓ፣ ከዙሁር ሰላት በፊት ከፈርዱ በፊት አራት ረክዓዎችን፣ ከፈርድ በኋላ ሁለት ረክዓዎችን፣ ከመግሪብ በኋላ ሁለት ረክዓን፣ ከዒሻ ሰላት በኋላ ደግሞ ሁለት ረክዓን ረዋቲብ ይባላሉ። ይህን ስናበቃ ደግሞ እንተኛለን፣ ከእንቅልፍ እንነሳለን። ደግሞ ተሐጁድ ማለት የሌሊት ጊዜ በረመዳን ውስጥ ስንሆን ደግሞ ተሐጁድ የሚባል በሌሊት ጊዜ የምንሰግደው ልዩ ትኩረት የሚሰጥበት ነው። አመቱን በሙሉ የሚሰገድ የደጋግ አላህ ባሮች መገለጫ ነው። ስለዚህ ሌሊት ተነስተን ደግሞ በሌሊቱ የመጨረሻው አንድ ሶስተኛ በእኛ አቆጣጠር ለምሳሌ 8 ሰዓት ተነስተን ከ8 ሰዓት እስከ ሱብህ ድረስ ባለው የምንሰግደው ነው። ስለዚህ ተሐጁድ እንሰግዳለን። የዚህ ማጠቃለያ ደግሞ ዊትር አለ። ስለዚህ ዊትር ማለት ምንድነው? ኢተጋማሽ ሆኖ ሶስት ረካ ነው በአብዛኛው ማለት ነው። ከዚህም በላይ አለ። ሰዓት ላለፈበት ደግሞ በአንድ ረካዓም ይሄን ማሳረግ ይችላል። የዊትር ሰላት አለ። ስለዚህ ሰላት ላይ በጣም ልንበረታ ይገባል። ደረጃችን ከፍ ይላል። ከጌታችን ጋር እንነጋገራለን። ኢነ ሰላተ ተንሃ አኒል ፈሕሻኢ ወልሙንከር፣ ሰላት ከጸያፍ ነገር ትከለክላለች። ሰላት ከተጠላ ነገር ትከለክላለች። ስለዚህ አንድ ሰው ሰጋጅ ከሆነ ጌታው ዘንድ የተወደደ ነው። እጁን ወደ ጌታው ይዘረጋል፣ ግንባሩን ለጌታው ይደፋል። ጌታው ወንጀሉን ይምርለታል። ከዛ በኋላ ራሱን ያከብራል። ሰውየው ቅዱስነት ይሰማዋል። ስለዚህ እኔ ሆሊ ነኝ ይላል። ማለት እኔ አካሌ፣ ልቤ፣ ሁለመናዬ ጣሂር ነው ይላል። ውዱ ከማድረጉ ጀምሮ በእያንዳንዱ ውዱ ላይ የሰራው ወንጀል በሙሉ ይራገፋል። ከአንደበቱ፣ በአንደበቱ፣ በአይኑ፣ በጆሮው፣ በአካሉ የሰራቸው ወንጀሎች እነኚህ የሚራገፉበት ልዩ አጋጣሚ ስለሆነ ይህን እንደ በረከት፣ እንደ ስጦታ፣ እንደ ልዩ ምርጫ አለልኝ ይሄ ብለን እንጂ አለብኝ ልንል እንደማይገባ ለማሳሰብ ነው። ሌሎች የኢባዳ ዘርፎች አሉ። ኢንሻአላህ ሸህ ሰይድ ተቀብለውኝ ያብራሩታል።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወታቢዒን ወመን ዋላህ። እንደ አጠቃላይ ማሻአላህ ኡስታዝ አቡ ያሲር ስለ ሰላት በደንብ ተብራርተዋል። ሶላት ያው ሶላት እያለ ነው የምንገልጸው፣ ሁላችሁም ታውቁታላችሁ ተብሎ ስለሚታሰብ ነው። ሶላት ያው ቋንቋዊ ፍቹ ጸሎት ማለት ነው። የሸሪዓ ፍቹ ያው በአካል እና በንግግር የሚፈጸም፣ በተክቢራ ተጀምሮ በተስሊም የሚጠቃለል፣ የራሱ የሆኑ ቅድመ መስፈርቶች፣ አርካኖች እና ሱነኖች ያሉት ተግባር ነው። ስለዚህ ይህንን በአላህ ስብሓነሁ ወተዓላ እና በባሪያ መካከል የመገናኛ መስመር የሆነውን፣ ከመጥፎ ነገር ይከለክላል የተባለውን፣ ነቢዩ ዓለይሂ ሰላቱ ወሰላም ጁዒለት ቁረቱ ዐይኒ ፊ ሰላህ ያሉትን፣ ወልዐህዱ ለዚ በይነና ወበይነሁም፣ በእኛና በእነሱ መካከል ያለው ድንበር ሰላት ነው ያሉትን፣ ከሻሃዳ ተቀጥላ የተጠቀሰችውን ሰላትና ሁለተኛውን የኢስላም ሩክን በደንብ በተገቢው መልኩ ሰላትን ምንነቱን፣ ሸርጡን፣ ሩክኑን አውቀን ተምረን በአላህ በሚፈልገው መልኩ ልንፈጽም ይገባል ኢንሻአላሁ ተዓላ። አንዱ የዒባዳ አካል ነው። እንደ አጠቃላይ ጊዜን በተመለከተ ከጊዜ إن الصلاة على المؤمنين كتابا موقوتا፣ እሱም ያው ከጊዜ ጋር የተያያዘ ስለሆነ አምስት ወቅት በ24 ሰዓት የምንሰግደው ሰላት ነው። ዒባዳ መጀመሪያ ላይ እንደገለጽኩት ማንኛውም አላህ ስብሓነሁ ወተዓላ የሚወደው በንግግር የሚሆን በተግባር የሚገለጽ፣ አላህ ፊት ብቻ ተሽቶበት በነቢዩ መንገድ በነቢዩ ባዘዙት መልኩ የሚፈጸም የአምልኮ ስርዓት ነው። ስለዚህ ሶላት አንዱ ነው። ሌሎችም እጅግ በጣም ብዙ የዒባዳ አይነቶች አሉ። ከዚያ በመለስ መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም ላ ተዙሉ ቀደመ ዓብድን ሐታ ዩስአለ ዐን አርበዒን፣ ከፍርዱ አደባባይ የቅያም ቀን አንድ ሰው ከአራት ነገሮች ሳይጠየቅ እግሩ አትንቀሳቀስም። ከነዚያ ውስጥ አንዱ عن شبابه فيما أبلاه وعن عمره فيما أفناه كما قال الرسول صلى الله عليه وسلم፣ ወጣትነቱን በምን እንዳጠፋ፣ እድሜውን እንዴት በምን እንዳሳለፈ። የሰው ልጆች ሲጀመር እድሜያችን አጭር ነው። ከዚያ ደግሞ የቀረው ጥቂት ነው። እያንዳንዷን ነፈስ እያንዳንዷን ትንፋሽ በተነፈስን ቁጥር እኛ ማለት ጊዜ ነን። እኛ በሄድን ቁጥር እድሜያችን እየሄደ ነው። ስለዚህ ይሄ ደግሞ የምንጠየቅበት ትልቅ ጸጋ፣ ትልቅ ኒዕማ ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ ዓባስ ባወሩት في صحيح البخاري በተዘገበው ሐዲስ نعمتان مغبون فيهما كثير من الناس الصحة والفراغ፣ ሁለት ጸጋዎች ብዙ ሰዎች የተታለሉባቸው ያልተጠቀሟቸው ሁለት ጸጋዎች ናቸው አሉና እነሱም ጤናና ጊዜ ናቸው ብለዋል ረሱል ዓለይሂ ሰላቱ ወሰላም። ትልቁ ሀብት የሰው ልጅ ረእሰል ማሉ ትልቁ ሀብቱ ጊዜው ነው። ስለዚህ ጊዜያችንን እንዴት ነው የምንጠቀመው? በተለይ በዚህ ወቅት ላይ ይሄ ጊዜን ለመጠቀምስ የሚጠቅሙን የሚፈይዱን ነገሮች ምን ምንድን ናቸው? እነሱን ለማስታወስ ያክል አንደኛ ይህን ወቅት አልፈራህ በዚህ አጋጣሚ ወደ ቤት አላህ ስብሐነሁ ወተዓላ ከመለሰን ከቤተሰብ ጋር ካገናኘን ይህንን ጊዜ ልንጠቀም ልንሻማ ይገባል ማለት ነው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ኢግተኒም ኸምሰን ቀብለ ኸምሲን አሉ። አምስት ነገሮች ከመምጣታቸው በፊት ተጠቀማቸው፣ ተሻማቸው አሉና አንዱ ፈራገከ ቀብለ ሹግሊከ ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ሌላ አንድ ታላቅ ሰው አንድ ከመልካም አበው አንዱ ሳሊሕ ምን ይላሉ? ፈራጉ ልወቅት ሚን አልአሽጋሊ ኒዕመቱን ዐዚመቱን። ከሹግል ከቢዚነት ነፃ መሆንና ጊዜ ማግኘት ትልቅ ጸጋ ነው። ስለዚህ ይህንን ጸጋ ደግሞ ካልተጠቀምነው አላህ ስብሓነሁ ወተዓላ ዘንድ ተጠያቂ እንሆናለን። ይህንን ለመጠቀም ጊዜያችንን ለመጠቀም የሚጠቅሙን የሚያግዙን ነገሮች ምን ምንድን ናቸው? አንደኛ ሙሐሰበቱ ነፍስ ነው። ራሳችንን ልንተሳሰብበት ይገባል። እስካሁን ድረስ ምን ሰራሁ? ምን አደረግኩኝ? አሁን ከኔ ምን ይጠበቃል? ይሄ አላህ ስብሓነሁ ወተዓላ ዘንድ ከአላህ ቁጣ የምንድነው፣ ከአላህ ዓዛብ የምንድነው፣ ዛሬም ከበላ ልንድን የምንችለው ወደ አላህ ስብሓነሁ ወተዓላ ስንመለስ ብቻ ነው። ዛሬ ራሳችንን ስንተሳሰብ ነው። ማንን በድያለሁ? በንግግሬ ማንን አስከፍቻለሁ? የአላህን ሐቅ በተገቢው መልኩ የምችለውን ያክል ሰርቻለሁ ወይንስ አልሰራሁ? ካልሰራሁ ዛሬ ሳይመሽ ወደ አላህ ስብሓነሁ ወተዓላ ጥርት ያለ ተውበት ልናደርግና ልንመለስ ይገባል። ሌላው ተርቢየቱ ነፍሲ ዐላ ዑሉው ልሂመቲ፣ ራስንም ሆነ ማህበረሰቡን ቤተሰባችንን ማነጽ የግድ ነው። ተገቢ በሆነው መልኩ ኢስላም በሚፈቅደው በጥሩ ስነ ምግባር ላይ ቤተሰባችንን ልናንጽ ራሳችንም እንትን ልንል ይገባል ማለት ነው። አሁንም ጊዜያችንን ለመጠቀም ከሚገቡን ነገሮች አንዱ ምንድን ነው? የሰለፎች መልካም አበው ጊዜያቸውን ያሳልፉ የነበረው በምን መልኩ ነው? እንዴት ነው ሲያሳልፉ የነበረው? የእነሱን ሲራ የእነሱን ታሪክ ማንበብ፣ የረሱሉን ዓለይሂ ሰላቱ ወሰላም ሲራ ማንበብ፣ ረሱልን ዓለይሂ ሰላቱ ወሰላም ሞዴላችን ለማድረግና የረሱልን አርአያ ለመከተል መሞከር መታተር የምንችለውን ያክል ነው። ሌላው የምንሰራውን ስራ ተንዊዕ ማድረግ ነው። ማለት የተለያዩ አሁን ሰላት እንሰግዳለን። እንደገና ደግሞ ትንሽ ቆይተን ደግሞ የሰደቃ ባብ አለ፣ ቲላወተል ቁርአን አለ፣ ዚክር ዋሪድ የሆኑ የአላህ ውዳሴ አላህን መዝከር አለ። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ቦታ ላይ እስከ 100 እስከ 70 እስትግፋርን እንቆጥርላቸው ነበር። ረሱል ዓለይሂ ሰላቱ መዓ አነሁ ቀድ ገፈረ ላሁ ለሁ ማ ተቀደመ ሚን ዘንቢሂ ወማ ተአኸር። ነቢዩ ዓለይሂ ሰላቱ ወሰላም ያለፈ የወደፊት ወንጀል ተምሮልሃል የተባሉት ማዕሱም የሆኑት ነቢዩ ዓለይሂ ሰላቱ ወሰላም ይዘክሩ ነበር፣ አላህን ያወድሱ ያወሱ ነበር። ሌላው ተዘክሩ ልመውቲ ወሳዓተ ልእሕትዳር፣ ሞትን ማስታወስ። ከፋ ቢልመውቲ ዋዒዛ፣ መካሪ በሞት በቃ ነው ያሉት። ስለዚህ እንደገና ሳዓተ ልእሕትዳር ሞት ላይ ስንቀርብ ምን ያክል ምን እንደሚገጥመን ምን እንደሆነ አካሄዳችን ኺታማችን ምንድን ነው፣ የእኛ አሁንስ የቋጠርነው ያሰብነው የያዝነው ነገር የሰራነው ምንድን ነው የሚለውን እነኚህን ነገሮች ማሰብ ራስን መተሳሰብ ጊዜን ለመጠቀም ያግዙናል። ሌላው አልኢብቲዳዑ አን ሱሕበቲ ሙደይዒ አልአውቃት፣ ጊዜያቸውን ከሚያባክኑ መጥፎ ከሆኑ ጓደኞች መራቅ ነው። ጊዜያችንን መጠቀም አለብን። ከጊዜያችን እየወሰደብን ጊዜያችንን እየሰረቀብን ወደ ኢፍላስ እየወሰደን ስለሚሆን ማለት ነው። ሌላው ምንድን ነው? ፋዲል የሆኑ የተመረጡ የተወደዱ የሆኑ ስራዎችን ዒባዳዎችን መፈጸም። ለምሳሌ ሶላት ተጠቅሷል። የእኛ አስባብ የዛሂሩን ሒስ የሆነውን አስባብ ቅድም አንስተናል። ሸርዒ የሆነ ደግሞ የምንጠበቅባቸው ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን አዝካሩ ሰባህ ወልመሳ አለ፣ የማታና የጧት ውዳሴ አለ። ቢስሚላህ ለዚ ላ የዱሩ መዐ እስሚሂ ሸይኡን ፊል አርዲ ወላ ፊስ ሰማኢ ወሰሚዑል ዓሊም። ሌሎችም አዝካሮች አሉ። ነቢዩ ዓለይሂ ሰላቱ ወሰላም በሁለቱ ሱራዎች በእነሱ በመሰለ ነገር ማንም አልተጠበቀም ብለዋል። ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስ። ስለዚህ ጠዋት ስንነሳ አዝካር፣ ከእንቅልፍ ስንነሳ የሚባል አዝካር አለ ለእኛ የተቀመጠ ሁሉም ነገራችን የተስተካከለና ያማረ ነው። ነገር ግን ዲናችንን አላወቅንም፣ ወደ ዲናችን አልተመለስንም፣ ዲናችን አልተማርንም። ስለዚህ አሁን ይሄ የመጣው አጋጣሚ ራሳችንን የምንተሳሰብበት፣ ተሐድሶ የምንገባበት፣ ቤተሰባችንን የምናንጽበት፣ ዒባዳችንን ያኒ በኸልዋ ነቢዩ ዓለይሂ ሰላቱ ወሰላም ኢተቂ ላሃ ሐይሱማ ኩንተ ወአትቢዕ ሰይአተ አልሐሰነተ ተምሁሃ ወኻሊቅ ናሰ ቢኹሉቅን ሐሰን ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። የትም ቦታ ሆነ በድብቅም በግልጽም ከሰው ጋር ሆነህም ለብቻ አላህ ስብሓነሁ ወተዓላ ፍራ። አላህን መፍራት ብሎ ማለት ካዘዘብህ አለመጥፋት፣ ከከለከለብህ አለመገኘት አንዱ ነው። ስለዚህ ከዚህ አንጻር አላህን የትም ሆነ አላህን ፍራ። መጥፎ ነገር አጋጣሚ ሰውነህና ከሰራ መጥፎ ነገር ከሰራ መልካምን አስከትል፣ ሰዎችን በመልካም ተዳደራቸው ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ስለዚህ ይህንን አጋጣሚ ይህንን ወቅት ራሳችንን አርመን ራሳችን አንጸን በምንችለው ተምረን ቤተሰቦቻችንን ልጆቻችንን ሙሉ ጊዜያችንን እንድናገኛቸው አላህ አመቻችቷልና እነሱን አስተምረን Islamic ተርቢያ አስተምረን Islamic ስነ ምግባርን በዚያ ያንን እንዲላበሱ ያንን እንዲታነጹ አድርገን ጊዜያችንን ተጠቅመን ወደ አላህ ተመልሰን ከዙልም ከግፍ ከበደል ሰዎችን አርመን ራሳችንን ተመልሰን ሰዎች ከዚህ መጥፎ በላ እንዲድኑ አገራችን ሰላም እንዲሆን አላህ ስብሓነሁ ወተዓላ ወደ እሱም ስንሄድ በመልካም እንዲቀበለን የእሱን ውዴታ እንድናገኝ የእሱን ጀነት እንድናገኝ ልንጸልይ ባገኘነው አጋጣሚ ሁሉ ስንነሳም ስንቀመጥም ስንጋደምም አላህን ልናወሳ አላህን ልንዘክር ወደ እሱ ልንመለስ የእሱን ዚክር ልናበዛ። ሶላት ተነስቷል፣ ሱነኖች አብሮ ተነስተዋል። የሚመጣው ረመዳን ነው። ረመዳንን እንግዲህ ፈድሉን አላህ ስብሓነሁ ወተዓላ በችሎታው በላውን አንስቶ ወደ መስጊዳችን አላህ ይመልሰን። ካልሆነም ግን ይሄ ራስንና ሀገርን ቤተሰብን ነፍስን ለመቀደም በሚቻለው ቤት ቆይተንም ከሆነ ቤታችንም ካሳለፍ በዒባዳ ፈርድ ጾማችንም በተገቢው መልኩ ጾመን ሱና ጾሞችንም እንደዚሁ የሐሙስን፣ የሰኞን፣ የአያመል ቢድን ሁሉንም የምንችለውን ነገር እያደረግን ልንቆይና ይህን አጋጣሚ ይህን ፉርሳ ልንጠቀም ሰዓታችንን በአግባቡ ተጠቅመን ከተጠያቂነት ልንድንና አትራፊዎች እንድንሆን አደራ ለማለት እወዳለሁ ኢንሻአላህ።
ኸይረን መርሐባ። ጊዜን መጠቀምን በተመለከተ ሼህ ሰይድ ብዙ ነገር ነው የነገሩን። አላህ ሰምተን ወደ ተግባር የምንለውጥ አላህ ያድርገን። እና አሕብቲ ፊላህ ምንድን ነው ይሄ አጋጣሚ ነው። ስለዚህ አንድ አማኝ የሆነ ሰው አማኝ ካልሆነ ሰው የሚለየው ነገር ምንድን ነው? አንድ ነገር በሚከሰትበት ጊዜ ይሄ ነገር የተከሰተበት ጥበብ አለው፣ ይሄ ነገር እኔ የማላቀው ነገር አለ፣ ጌታዬ የሚያውቀው ነገር። ለዚህ ሄደን ሄደን ብንሞት እንኳ እኛ ኢና ሊላሂ ወኢና ኢለይሂ ራጂዑን ነው የምንለው። እኛ የአላህ ንብረቶች ነን፣ ወደሱ ተመላሾች ነን እንላለን። ስለዚህ ይሄ ጊዜ ራሳችንን የምናይበት የምንገመግምበት ጊዜ ነው። ሁልጊዜ እኛ ሞትን በሌሎች እያሰብን እንሸወዳለን። ይሄ ነገር መቼ እንደሚይዝ፣ ከማን እንደሚይዝ፣ ማንን እንደሚይዝ አይታወቅም። ተላላፊ በሽታ ነው ተባለ። ስለዚህ አላህ ሁዙ ሒዝረኩም እንደሚለው መጠንቀቂያችሁን ያዙ ይላል። ሁልጊዜ ጥንቁቆች መሆን አለብን። ጥንቁቅነታችን ለራሳችን፣ ጥንቁቅ መሆናችን ለቤተሰባችን፣ ጥንቁቅ መሆናችን ለጎረቤት፣ ለሀገር የሚበጅ ስለሆነ ሁሌ ጥንቁቅ ነው የምንሆነው። ጥንቁቅ የሆነ ሰው አካሄዱን ያስተካክላል። ሳይራመድ ሳይሰራ በፊት ቀድሞ ያቅዳል። እና እስቲ ባለን ትንሽ ጊዜ ቤት ውስጥ በምንሆንበት ጊዜ ስለ ቁርአን እንነጋገር። ቅድም ሰላትን አንስተናል። አዝካር ሰባህ ወልመሳ በጠዋትና በማታ የሚደረጉ ውዳሴዎችንም ጠቃቅሰናል። እና በተለይ በተለይ ደግሞ የሰላቱ አጠናካሪ ሰላትን በሱ የምንፈጽምበት ቁርአን እዚህ ቦታ ላይ ልዩ ትኩረት ሊሰጠው ይገባል። ይህ ቁርአን አላህ ጀለ ወተዓላ ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ ይላል። ኪታቡን ይህ መጽሐፍ ነው፣ አንዘልናሁ ኢለይከ ወደ አንተ ያወረድነው ይላቸዋል ነቢዩን ስ ሰለም። ሙባረኩን የተባረከ ነው፣ እሱ ባለበት ቦታ ሰዎች ከሱ ይጠቀማሉ። የህይወት መመሪያ ነው። ሊየደበሩ አያቲሂ አወራረዱ ሰዎች አንቀጾቹን ያስተነትኑ ዘንድ ነው። ወሊየተዘከረ ኡሉል አልባብ የልቦና ባልተቤቶች አዋቂዎች ይመከሩበት ይገሰጹበት ዘንድ ነው ይላል። ለዚህ ይሄን ቁርአን ነቢዩ ሰለላሁ ዐለይሂ ወሰለም አደራ ያሉበት ነገር ነው። በመጨረሻ ወስያቸው ወይንም ኑዛዜያቸው ነቢዩ ሰለላሁ ዐለይሂ ወሰለም ተረክቱ ፊኩም ማ ኢን ተመሰክቱም ቢሂ ለን ተዲሉ ባዕዲ፣ በእናንተ መካከል ተውኩኝ እሱን አጥብቃችሁ የያዛችሁ እንደሆነ ከኔ በኋላ መንገድን አትስቱም ካሉ በኋላ ኪታብ አላሂ ወሱነቲ የአላህን መጽሐፍ ቁርአኑንና ወሱነቲ የኔን ፈለግ የኔን ሱና የ prophetic tradition የሚሉት የኔን ፈለግ አሉ ነቢ ስ ሰለም። ስለዚህ እሳቸው በምን ቀኑን አሳለፉ፣ በምን ህይወታቸውን አሳለፉ ማለት ከቁርአን ጋር የነበራቸው ትስስር እንዴት ነው ማለት እዚህ ቦታ ላይ ይጠቅመናል። ቁርአኑን በተመለከተ ነቢ ስ ሰለም اقرءوا القرآن ቁርአኑን አንብቡ፣ فإنه يأتي يوم القيامة شفيعا لأهله ቁርአን በፍርዱ ዕለት ለሚያነቡት በቁርአን ለሰሩ ሰዎች በቁርአን ሰላት ለሰገዱ ሰዎች አማላጅ ሆኖ ይመጣል። መን ቀራ ሐርፈን ሚን ኪታቢላህ ፈለሁ ሐሰነቱን ከአላህ መጽሐፍ ከቁርአኑ አንዲትን ፊደል ያነበበ ሰው ለሱ መልካም ምንዳ አለው። ወልሐሰነቱ ቢዐሽሪ አምሳሊሃ አንድ ምንዳ ደግሞ በ10 ይባዛል። ለዚህ አሊፍ ላም ሚም ብንል 30 ባጭሩ ይመዘገብልናል። ቁርአኑን ሙሉን ያነበብነው እንደሆነስ ያማ ቁጥር ስፍሩን ደግሞ አላህ አድዓፈን ከሲራ ብዙ እጥፍ ድርብ አድርጎ ስለሚከፍለን እዚህ ላይ ልንዘናጋ አይገባም። እናቶች ሴት ልጆቻቸውን የምታስተምሩበት፣ አባቶች ወንድ ልጆቻቸውን የምታስተምሩበት፣ ስለዚህ ስርዓትን የምታስተምሩበት፣ ሙያን የምታስተምሩበት ልዩ አጋጣሚ ስለተገኘ ይህን አጋጣሚ በጣም ተጠቅመንበት ችግሩን አልፈን መልሰን የምንገናኝ እንድንሆን አላህን እንማጸናለን። ይህን ችግር አላህ ያርቅልን። አገራችንን ከዚህ ችግር አላህ ያውጣት። ዓለምን በሙሉ አላህ ከዚህ ችግር ይታደገው። ይህን ችግር ያርቀው። ፈተና ነው። ፈተናውን የምናልፍ ሰላምን የምናይ አገር በልጽጋ የምናይ አላህ ያድርገን እላለሁ። እኔ በዚህ በኩል ጨረስኩኝ። ስለዚህ ሼህ ሰይድ ሼኻችን ናቸው። ሼህ ሰይድ ታላቃችን ናቸው። እሳቸው ማሳረጊያውን ይውሰዱትና በዚህ መልኩ ይጠናቀቃል ማለት ነው። ፈደል ሼኽ።
መርሐባ። እንግዲህ አላህ ስብሓነሁ ወተዓላ እሱ በችሮታው እንደ ሰው ልጆች ጥፋትና ክፋት ሳይሆን እሱ በራሕመቱ በእዝነቱ በችሮታው ወደ አላህ ተመልሰን ይህን በላ የሚነሳልን አላህ ያደርገው። ሀገራችንን ሰላም አላህ ያደርገው። ጊዜያችንን ትልቁ ሀብታችን መሆኑን አውቀን ተገንዝበን ተረድተን ወደ አላህ ተዋድቀን ወደ አላህ ተማጽነን ከወንጀል ተጸጽተንና ቶብተን አላህ በላውን የሚያነሳልን ጊዜያቸውን ተጠቅመን ኺታማቸው አምሮላቸው አላህ ስብሓነሁ ወተዓላ ጀነቱን ከሚያጎናጽፋቸው ደጋግ ባሮቹ አላህ ያድርገን። اللهم إنا نعوذ بك من البلاء والوباء والزلازل والمحن والفتن ما ظهر منه وما بطن ما علمنا منه وما لم نعلم إنك أنت.